ድሬቲዩብ ሚዲያ በታህሳስ 20 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኦዴፓ ከኦነግ በስተቀር ከሌሎች ፓርቲዎች ጋር በሰላም እየሰራው ነው አለ። የኦሮሞ ዴሞክራቲክ ፓርቲ ኦዴፓ ከኦነግ በስተቀር በክልሉ ከሚገኙ የፖለቲካ ፓርቲዎች ጋር በቅንጅት እየሰራ መሆኑን አስታውቋል። ፓርቲው በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በምን መልኩ እየሰራ እንደሆነ ትላንት መግለጫ ሰጥቷል። የኦዴፓ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና የህዝብ ግንኙነት ክፍል ዳይሬክተር አቶ ታዬ ዳንዳ በመግለጫቸው እንዳስታወቁት የተጀመረውን አገራዊ ለውጥ ለማስቀጠል ከአንድ ፓርቲ በቀር በቅንጅት እየተሰራ ነው። በአሁኑ ወቅት በኦዴፓ የተደረገላቸውን ጥሪ ተቀብለው ከውጭ የመጡና በአገር ውስጥ ሲንቀሳቀሱ ከነበሩ የፖለቲካ ፓርቲዎች ጋር በተግባቡባቸው ዋና ዋና ጉዳዮች ላይ እየሰራ ነው። የህግ የበላይነትን ማክበርና ማስከበር፣ የዲሞክራሲ ተቋማት ግንባታ፣ በኢኮኖሚና ማህበራዊ ዘርፎች በጋራ የሚሰሩባቸው ጉዳዮች መሆናቸውንም አስተዋል። ኢትዮጵያ የጀመረችውን ለውጥ ለማስቀጠል በክልሉ የሚንቀሳቀሱ ፓርቲዎች የርዕዮተ ዓለም ልዩነት ቢኖራቸውም አንድ በሚያደርጋቸው ጉዳይ ላይ ተግባብተው እየሰሩ መሆኑን የሚናገሩት ኦዴፓ ከፓርቲዎች ጋር በቅንጅትና በመዋሃድ እንደሚሰራ የገለጹት አቶ ታዬ በክልሉ የሚንቀሳቀሱ ፓርቲዎች የህዝብ አንድነት የሚጻረር ፖሊሲ ሊኖራቸው እንደማይገባም አንስተዋል። ፓርቲው የኦሮሚያ ብሔራዊ ፓርቲ፣ የኦሮሞ ነጻነት ግንባር አንድነትና ከሌሎች ፓርቲዎች ጋር አብሮ መስራት የሚያስችለውን ስምምነት ለማድረግ የፖለቲካ መርሃ ግብሩን እየፈተሸ መሆኑንም ተናግረዋል። አቶ ታዬ ኦነግ ወደ ስምምነት አለመምጣቱን አመልክተው በየአካባቢው እየተከሰቱ ያሉ ግጭቶችና እየተወሰዱ ያለውን እርምጃ በቀጣይ አቅጣጫዎች ህዝቡ ማወቅ እንዳለበት አስገንዝበዋል። በኦሮሚያ ክልል 15 የፖለቲካ ፓርቲዎች እንደሚንቀሳቀሱ ተነግሯል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።